እንግዲህ በመጀመሪያ የተወሰነ መቼቱን ነግሮን ይጀምራል። ተራራ ላይ እንደሆነ ጌታችን አፉንም ከፍቶ አስተማራቸው ይለናል። ደቀ መዛሙርቱ እንደተሰበሰቡ፣ ሕዝብ እንደተሰበሰበ ይነግረንና ከዛ ጌታችን ቀጥታ ወደ ማስተማሩ ሲገባ አንቀጸ ብፁዓን የሚባለውን ብዙዎች በጣም የሚያውቁት በዘመናት ውስጥ እጅግ በጣም ታዋቂ የሆነውን የትምህርቱን ክፍል እናገኛለን። አንቀጸ ብፁዓን የተባለው ስለ ብፁዓን ስለሚያወራ ነው። ራሱ ትምህርቱ ያኛው የትምህርቱ ክፍል ስለ ብፁዓን ያወራል። ባለፈው ክፍላችን እንዳየነው ብፁዕ መሆን የሚለው ወይም blessed የሚለው ሐሳብ በእስራኤላውያን ዘንድ በጣም ትልቅ ቦታ የነበረው ሐሳብ ነው እና በመጀመሪያ ያንን በመናገር ነው። ማንን ነው ብፁዕ የምንለው? ምናልባት በእስራኤላውያን ይጠበቅ እንደነበረው ነው ብፁዕ ማለት፣ እነሱ እንደሚያስቡት አይነት ነው ብፁዕ ማለት፣ ወይስ ሌላ አይነት ብያኔ ያለው ጉዳዩ የሚለውን በማጥራት ይጀምራል። አስቀድሞ ሲጀምር የሚያነሳቸው በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። ብፁዕ መሆናቸውን ብቻ አይናገርም። ለምንድን ነው? ምን ስለሚያገኙ፣ ምን ስለሚሆኑ እሱን ይናገራል። በመንፈስ ድሆች የሆኑት ብፁዓን ናቸው የተባሉት መንግስተ ሰማያት የእነርሱ ናትና ተብሎ ነው። እንግዲህ በመንፈስ ድሃ መሆን ምን ማለት ነው? አሁን ልብ ብለን ቃሉን ስንመለከተው ምናልባት በንብረት ወይም በገንዘብ ወይም በአካል ድሃ የሆኑ አይደለም የተባለው፣ በመንፈስ ድሆች የሆኑ ነው የተባለው። ይህንን አባቶቻችን እንደው አጠቃሎ ለመናገር ያህል አባቶቻችን ምን ማለት ነው የመንፈስ ድህነት ሲሉ ትህትና ማለት ነው ይላሉ። ባጭሩ ለማድረግ የመንፈስ ድህነት ማለት ትህትና ማለት ነው። በብዙ አይነት መንገድ የሚገለጥ ትህትና ሊሆን ይችላል። በአጠቃላይ በሕይወታችን ውስጥ የምንገልጠው ትህትና ያ የመንፈስ ድህነት ወይም በመንፈስ ድሃ መሆን ይባላል። ሰው በመንፈስ ድሃ ለመሆን የግድ በንብረት ድሃ መሆን የለበትም። በንብረት ድሃ የሆነ ደግሞ ሁሉ በመንፈስ ድሃ ነው ማለት ደግሞ አይደለም። እና የመንፈስ ድህነትን በትህትና ይወክሉታል። ትህትና አጠቃላይ በመጽሐፍ ቅዱስ ውስጥ ትልቅ ቦታ ያለው ነው። ራሱ ጌታችን ትሁት ሰው ይወዳል። ራሱ ጌታችን ትሁት ነው። ይሄንን ለመግለጽ በዚህ በፊልጵስዩስ መልእክቱ በምዕራፍ 2 በቁጥር 7 ላይ የጌታችንን የትህትና ጉዳይ ቅዱስ ጳውሎስ ሲናገር ምንድን ነው የሚለው? ነገር ግን የባሪያን መልክ ይዞ፣ እሱ ጌታ ሆኖ ሳለ ማለት ነው። የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ ይላል። ባለጠጋ ሆኖ ሳለ ራሱን ባዶ፣ ጌታ ሆኖ ሳለ የባሪያን መልክ ይዟል። ይሄን የሚናገረው ስለ ክርስቶስ ነው። ስለዚህ እሱ ራሱ ጌታችን ትሁት ስለሆነ ትሁታንን ይወዳል ጌታ። እና ከመጀመሪያም ጀምሮ ስንመለከት የእግዚአብሔር ሰዎች የነበሩት አንደኛው የሚያንጸባርቁት የነበረው የሚታይላቸው ነገር ትህትናቸው ነበረ። እየደበቁት እንኳን የሚታይ የነበረ ማለት ነው። ለምሳሌ መዝሙረኛው ዳዊት እንዲህ ሲል እናገኘዋለን በመዝሙሩ ላይ፣ አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ምስኪን ነኝና ይላል። እንግዲህ እንዲህ የሚለው ዳዊት ንጉሥ ነው። ከጸጋ ጸጋ ያላነሰው ነው። ብዙ ሀብታት የነበሩት ነው። መንግስቱ ሁሉ የእስራኤል መንግስት ሁሉ የእሱ ነው። በንብረት የሚቸገር ሰው አልነበረም። በገንዘብ፣ በስልጣን፣ በሁሉም መልኩ በጸጋም በመንፈሳዊ ጸጋም ጭምር የሚቸገር ሰው አልነበረም። ግን ራሱን በእግዚአብሔር ፊት አዋርዶ ሲገልጥ እኔ ችግረኛና ምስኪን ነኝ ሲል እናገኘዋለን። እንደገና ደግሞ ትህትና እንዲሁም በዚህ በነገረ አበውም ላይ ስንመለከት ሰይጣን ምንም ነገር ማስመሰል ይችላል። አንድ ማስመሰል የማይችለው ነገር ትህትና ነው። ትህትናን በትህትና ፊት ራሱን ችሎ ወይም ደፋር መስሎ መቆም አይችልም ሰይጣን። እና ትህትና የመንፈሳዊ ሰው መለያ litmus paper ኡ ነው ይባላል። ትህትና ከሌለ ሌላውን ቢኖር ትርጉም አይኖረውም። ያቺ ትህትና ደግሞ የእግዚአብሔር መንፈስ ያለባቸው ሰዎች መለያ ናት። ስለዚህ በመንፈስ ድሆች የተባሉት መጀመሪያ ጌታችን የሚጠቅሳቸው እነማን ናቸው? መንግስተ ሰማያት የእነርሱ ናት የተባለችው እነማን ናቸው ሲባል ኖሯቸው ጌታ ጌታ ሆኖ የባሪያን መልክ እንደያዘ ሁሉ፣ ትሁት ሆኖ እንደመጣ ሁሉ እሱን ተከትለው እሱን አብነት አድርገው ኖሯቸው እንደሌላቸው መሆን የሚችሉ፣ ጥበብ ኖሯቸው ጥበብ እንደሌላቸው፣ ገንዘብ ኖሯቸው ገንዘብ እንደሌላቸው፣ በሰው ፊት የሚናገሩት ኖሯቸው የሚናገሩት እንደሌላቸው ሆኖ መኖር የሚችሉ ሰዎች እነሱ ትሑታን ይባላሉ። በማስመሰል ሳይሆን በእውነት እንደዛ ተሰምቷቸው የሚኖሩ ሰዎች ማለት ነው። እና በመጀመሪያ ደረጃ በመንፈስ ድሆች የሚላቸው ትሑታን የተባሉትን ነው። ከዚያ ደግሞ የሚያዝኑትን ደግሞ ይጠቅሳል። ስለዚህ መጀመሪያ እነዚህን ጠቀሰ፣ በመንፈስ ድሆች የሆኑት ብፁዓን ስለመሆናቸው። ሁለተኛ ደግሞ የሚያዝኑ ደግሞ ብፁዓን ናቸው ተብሎ ተጠቀሰ። ለምን ሲባል መጽናናትን ስለሚያገኙ ተባለ። አንዳንድ ሰዎች ይሄንን ይሰሙና የሚያዝኑ ብፁዓን ናቸው የሚለው ምን ማለት ነው? ክርስትና የሐዘን ሃይማኖት ነው ብሎ ሰው እየተከዘ እድሜውን የሚገፋበት ሃይማኖት ነው ብለው ይጠይቃሉ። ነገሩ እንደዛ አይደለም። እንግዲህ በዚህ በገላትያ መልእክቱ ላይ ቅዱስ ጳውሎስ የመንፈስ ፍሬዎች ብሎ የሚገልጣቸውን ሲናገር በምዕራፍ 5 ቁጥር 22 ላይ የመጀመሪያዎቹ ሁለቱን ፍቅርና ደስታ ይላቸዋል። ስለዚህ አንደኛው የመንፈስ ፍሬ መንፈሳዊ መሆኑን ሰው የሚታወቅበት በመንፈስ ቅዱስ ሲሆን የሚያፈራቸው ፍሬዎች መካከል አንደኛው ደስታ ነው። ግን ምን አይነት ደስታ? ማዘን ሲባልስ ምን አይነት ሐዘን ነው? የሚያዝኑ ሲባሉ በሁሉ ነገር ያዘነ ብፁዕ ነው ማለት ነው ወይስ የትኛውን አይነት ሐዘን የተባለው ሲባል አባቶቻችን የተገባ ሐዘን አለ፣ ያልተገባ ሐዘን አለ ይሉታል። የሚገባ ሐዘን፣ የማይገባ ሐዘን አለ። ሰው ለምሳሌ በጣም የቅርብ ሰው ቢለየው፣ አባት እናቱ ቢሞትበት፣ ያለውን ንብረት ቢያጣ በዛ ነገር ያዝናል። በመንፈሳዊ ዓይን ሲታይ ግን ያልተገባ ሐዘን ነው ተብሎ ነው የሚታሰበው። ለምን ሲባል አባትና እናቱ ያ ሰው ቢያርፉበት እንደው እንደ ሰው ሰውኛ ሊያዝን ሊያለቅስ ይችላል። በጣም ጊዜውም አይግፋ እንጂ ሐዘኑን አይወጣ የሚልም አይነት አስተምህሮም የለም። ነገር ግን በጣም ማዘን የለበትም። እንደዛ ከሆነ ያልተገባ ሐዘን ይሆናል። ምክንያቱም አባቴን አጣሁ ብሎ እንዳያዘን እግዚአብሔርን የመሰለ አባት አለው። እናቴን አጣሁ ብሎ እንዳያዝን እመቤታችን የመሰለች እናት አለችው። ዘመድ ቢሞትበት ቢያለቅስ ዘመዶቼን አጣሁ ብሎ እንዳያለቅስ መላእክት፣ ቅዱሳን እነዚህ ሁሉ ዘመዶቹ አሉለት። ንብረቴን አጣሁ፣ መሬቴን አጣሁ፣ ርስቴን አጣሁ ብሎ እንዳያለቅስ ወይም እንዳያዝን መንግስተ ሰማያትን የሚያክል የማያልፍ ርስት እንደሚሰጠው ቃል ተገብቶለታል። ስለዚህ እነዚህን የመሳሰሉትን ያልተገባ ሐዘኖች ናቸው ይላሉ አባቶቻችን። እንደዛ ከሆነ የተገባ ሐዘን ታዲያ ምንድን ነው ስንል ለምሳሌ የመጀመሪያው ሰው የራሱን ኃጢአት አስቦ እግዚአብሔርን በድዬዋለሁ፣ እግዚአብሔርን አሳዝኜዋለሁ፣ እኔ በእግዚአብሔር ፊት ምቆም ሰው አይደለሁም ብሎ የእውነት ያንን ተሰምቶት ውስጡ መርምሮ አይቶ አንድ ሰው ቢያዝን ያ የተገባ ሐዘን ነው። ወንድሜን አስቀይሜዋለሁ፣ እኔ ፍርድ ይገባኛል ብሎ ቢያዝን፣ ሕይወቴን ባልተገባ መንገድ ነው የኖርኩት፣ ለእኔ የሚገባው ገሃነመ እሳት ነው ብሎ ቢያለቅስ ያ የተገባ ሐዘን ነው ይላሉ አባቶቻችን። እና በዚህ በሁለተኛ ቆሮንቶስ በምዕራፍ 7 ቁጥር 10 ላይ ቅዱስ ጳውሎስ ምን ይላል? እንደ እግዚአብሔር ፈቃድ የሆነ ሐዘን ይለዋል። ይሄ እንዲሁ አይደለም፣ እንደ እግዚአብሔር ፈቃድ የሆነ የተገባ ሐዘን የሚሉት አባቶቻችን ይሄንን ነው። እና ለዚህ ቅድም እንዳነሳ ነው አብነት አድርገን ቅዱስ ዳዊትን መውሰድ እንችላለን። ቅዱስ ዳዊት ሁሉ ነገር ያለው ሰው ነበር። ግን ሁሉ ጊዜ በእግዚአብሔር ፊት ሲቆም የሚታየው ጉድለቱ ነው። በሱ ፊት መቆም አለመቻሉ ይታየዋል። እና ምን ይል ነበረ? በዚህ በመዝሙር 6 በቁጥር 7 ላይ በእንባዬ መኝታዬን አርሳለሁ። አንድ ሁለት ዘለላ እንባ አይደለም፣ አርሳለሁ ነው የሚለው። አዎ ዓይኔ ከቁጡ እንባ የተነሳ ታወከች ይላል። እንግዲህ ምን ያህል ያነባ እንደነበር በእግዚአብሔር ፊት እናውቀው ከዚህ የተነሳ ነው። እንዲህ አይነት እግዚአብሔርን አሳዝኜዋለሁ፣ በእግዚአብሔር ፊት እኔ የምቆም ሰው አይደለሁም። ምክንያቱም በዚህ በመዝሙር 50 ላይ እናየዋለን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ቅዱስ መንፈስን አትውሰድብኝ። ልመናው ያ ነበረ። እንደዚህ አይነት የተገባ ልመና እየለመኑ ኃጢአትን እያሰቡ ማልቀስ ያ የተገባ ሐዘን ነው። በዛ ምክንያት የሚያዝኑ ብፁዓን ናቸው፣ የተገባ ሐዘን ስለሆነ ነው። በሃይማኖታቸው ምክንያት በሚደርስባቸው መሰደድ የሚያዝኑ፣ ስለ ሃይማኖታቸው በሚደርስባቸው መከራ የሚያዝኑ፣ ይሄን የተገባ ሐዘን ብለው አባቶቻችን ይሉታል። ለንስሐ ተደርጎ ደግሞ እግዚአብሔርን ስለማስቀየማችን ስለማሳዘናችን አስበን የምናዝነው ሐዘን ማለት ነው። ስለዚህ በእንደዚህ አይነት መንገድ የሚያዝኑትን ብፁዓን ናቸው ይላል። ምክንያቱም መጽናናትን ያስባሉና ነገ የሚጽናኑት እነሱ ናቸው። ዛሬ ስለ ኃጢአታቸው ስላለቀሱ ነገ ይጽናናሉ። ዛሬ የራሳቸውን ኃጢአት ስለተመለከቱ ነገ የእነሱን ኃጢአት እግዚአብሔር አያይባቸውም እና እነዚህን ይጠቅሳሉ። ስለዚህ ሁለተኛ የተጠቀሱት የሚያዝኑ ብፁዓን ስለመሆናቸው ነው፣ መጽናናትን ያገኛሉና ተብለዋል። ሶስተኛ ላይ የዋሆች ብፁዓን ናቸው ተብለዋል። ለምን? ምድርን ይወርሳሉና ተብለዋል። የዋሆች በየዋህነትና በጅልነት መካከል መለየት ያስፈልጋል። እንደዚሁ ሞኝ ሆኖ ክርስቲያን ኑሮን እንዲመራ አይመከርም፣ አባቶችም አይመከሩም። የዋህ ማለት የሚደረግበትን የማያውቅ አይደለም። ያውቃል፣ ይመለከታል፣ ያስተውላል። ግን አሳልፎ ለእግዚአብሔር ነው የሚሰጠው። አባቶቻችንም እንደዛ ነው የሚሉት። ያያል፣ የማያይ ሆኖ አይደለም፣ የማያስተውል ሆኖ አይደለም። አንድ ሰው ሞኝ ሆነ ከተባለ ማንም እንዲሁ የሚፈልገው ሊያደርግ ይችላል፣ አስተዋይም ላይሆን ይችላል ያ ሰው። የዋህነት ግን እያዩ እያስተዋሉ አሳልፎ ለእግዚአብሔር መስጠት ማለት ነው። በሁሉ ነገር የዋሆች የሆኑ ግድ የለም በቀል የእግዚአብሔር ነው፣ ፍርድ የእግዚአብሔር ነው ብለው በራሳቸው ሰው ላይ ከመፍረድ በራሳቸው ለበቀል ከመነሳት አሳልፈው ለእግዚአብሔር የሚሰጡትን የዋሆች ይላቸዋል መጽሐፍ ቅዱስ። እነዚህን የዋሆች ነው ብፁዓን ናቸው የሚለው። ለምን ሲባል ምድርን ይወርሳሉና። የሚወርሱት የትኛው ምድር ነው? የዋህ ሰው በምድርም በጣም ተከብሮ ይኖራል። በነገራችን ላይ ማለት ሰው ክፉ እያደረጉበት አውቆ ማለት እያየ እንዳላየ ማለፉን ክፉ የሚያደርግበት ሰው እንኳን ቢያውቅ ጸጸቱ አያስቀምጠውም። አውቆ ዝም እንዳለው ስለሚያውቅ ማለት ነው። እና በእንደዚህ አይነት መንገድ በምድርም ላይ መልካም ኑሮን መኖር የሚችሉ ሰዎች ናቸው የዋሆች። በዛ ምድርን ይወርሳሉ ተብለዋል። አባቶቻችን ደግሞ ምን ይላሉ? ምድር የተባለችው ምድርን ተክቶ የሚተካው ወይም ምድርን የሚተካው መንግስተ ሰማያት ስለሆነ በተዘዋዋሪ መንግስተ ሰማያት የነሱ ናት እያለ ስለሆነ ነው ይላሉ አባቶቻችን። ለዚህ በእንደዚህ አይነት መንገድ አድርገው በቀልን የሚተው ሰውነታቸውን እኔ ሰውነቴን መግዛት አልችልም ብለው አምነው በምክረ ካህን መኖር የሚችሉ ሰዎች እነሱንም የዋሆች ይላቸዋል በአንድምታ ትርጓሜያችን ላይ። እና እነዚህ የዋሆች ተብለዋል። ምድር የተባለችው አሁን እንዳልነው መንግስተ ሰማያት የሚተካት ስለሆነች ነው ምድር። እንደገና ደግሞ በምድር ባላቸው በምድር በሰሩት ስራ በምድር በኖሩት ኑሮ እግዚአብሔር ያንን አይቶላቸው ቆጥሮላቸው በቸርነቱ መንግስተ ሰማያትን ስለሚያወርሳቸው ምድርን ይወርሳሉና የዋሆች ብፁዓን ናቸው ተብለዋል። ከዛ ቀጥሎ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ተብለዋል። እንደዚሁ የሚራቡና የሚጠሙ ብቻ ነው የተባለው አይደለም። ጽድቅን የሚራቡ ጽድቅን የሚጠሙ ነው የተባሉት። ይጠግባሉም ተብለው እንትናቸው ተነግሮላቸዋል። ይሄ ምን ማለት ነው? የመጀመሪያው ስለ ጾም ነው። ስለ ጽድቅ ብለው የጌታችንን ሕማም እያሰቡ የጌታችንን ትህትና እያሰቡ የቅዱሳኑን መከራ እያሰቡ የሚጾሙ ሰዎች፣ የስጋ ፈቃዳቸውን ለነፍስ ፈቃዳቸው ለማስገዛት የሚጾሙ ሰዎች፣ በፈቃዳቸው መብላት እየቻሉ በፈቃዳቸው የሚራቡትን ሰዎች እነሱን ምን ይላቸዋል? ጽድቅን የሚራቡና የሚጠሙ። ጾም በጣም በቀላሉ አድርገን ብያኔ እናስቀምጥለት ቢባል የተወሰነ ሰዓት ከሚበላ ከሚጠጣ ነገር መከልከል ሊሆን ይችላል። ያንን ግን ያ ሰው የሚያደርገው መብላት ሳይችል ቀርቶ ወይ መጠጣት ሳይችል ቀርቶ አይደለም፣ በፈቃዱ ነው። በፈቃዳቸው ስለ ጽድቅ ብለው ስለ መንግስተ ሰማያት ብለው ስለ ጌታችን ቸርነት ብለው ያንን የሚያደርጉትን ለጽድቅ የሚራቡ እና ስለ ጽድቅ ደግሞ ለጽድቅ ደግሞ የሚጠሙ ይላቸዋል። ሌላ ደግሞ ከሚለብሱት የሚያካፍሉ ለነዳያን ካላቸው ላይ የሚወስዱ እነሱንም በዚህ ይመስላል። ስለዚህ እነዚህ በራሳቸው ፈቃድ ራሳቸው ፈቅደው የሚራቡ የሚጠሙ ራሳቸው ፈቅደው ካላቸው ነገር የሚያካፍሉትን ብፁዓን ይላቸዋል። ምንድን ነው የሚያገኙት? ይጠግባሉ። ይሄንንም በመንግስተ ሰማያት ይመስለዋል። ጥጋባቸው የሚሆነው ተድላቸው፣ ደስታቸው የሚሆነው በመንግስተ ሰማያት ነው ብሎ ከዛ ቀጥሎ የሚምሩ ይላል። የሚምሩ ምሕረትን የሚያደርጉ ብፁዓን ናቸው። ለምን? ይማራሉና። ስለዚህ ምሕረትን የሚሰጥ ምሕረትን ያገኛል። አሁን አንዳንድ ጊዜ እንደው በሽምግልና ሰው ለማስታረቅ ሰዎች ሲሄዱ የሚያጋጥማቸው አንደኛው ችግር ሰው አልታረቅም ይላል። እንደዚህ በድሎኝ እንደዚህ አድርጎኝማ እኔ አልታረቀው ብሎ እንትን ይላል። ምሕረትን የሚሰጥ ነገራችን ላይ የሚጠቀመው ራሱ ነው። ጥቅሙ ለዛ ሰው አይደለም፣ ጥቅሙ ለራሱ ነው። እሱ ሲምር ምሕረትን ያገኛል። እሱ ደግሞ ያጠፋውን ጥፋት እግዚአብሔር ምሕረት ያደርግለታል። የሰራውን ኃጢአት እግዚአብሔር ይቅር ይልለታል። ስለዚህ ለራሳችን ነው የምንምረው እና ይሄ ራሱ እሱ ነው የሚያሳየን። የሚምሩ ብፁዓን የተባሉት ስለሚማሩ ነው፣ እግዚአብሔር ስለሚምራቸው ነው። አንተ ኃጢአትን አስብ እግዚአብሔር ኃጢአትን አያስብብህም ይባላል አይደለ? ይሄ ጥቅሙ ለራስ ነው። አንተ ኃጢአትን የምታስብ ስለ ኃጢአት የምታለቅስ ከሆነ እግዚአብሔር ያደረገልህን ቸርነት ስለምታስበው ለሌላ ሰው ምሕረት ለማድረግ ቸርነት ለማድረግ ወደኋላ አትልም። አንተ እግዚአብሔር እንደማረህ ሁሌ ስለምታስብ እግዚአብሔር ምሕረት እንዳደረገ እኔ እግዚአብሔር ስንት በድዬው ምሕረት አድርጎልኝ የለ እኔ ለበደለኝ ወንድሜ ለበደለችኝ እህቴ ለምንድን ነው ምሕረት ማላደርግ? ምሕረት የተደረገልኝ ሰው ስለሆንኩ ብሎ ማሰብ ይችላል ያ ሰው። እና ይሄንን አባቶቻችን ምን ይላሉ? አንድ ለሰው የሚያዝኑ እግዚአብሔር ለነሱ ስላዘነላቸው ለሰው እዝነትን ይሰጣሉ፣ ለሰው ያዝናሉ። የመጀመሪያው። ሁለተኛው ለሰው የሚራሩ ምስኪኖች ናቸው፣ ለሰው ይራራል፣ ያ ነው መገለጫቸው። ሶስተኛው ለሰው ምሕረትን የሚያደርጉ እግዚአብሔር እንደማራቸው ስለሚያስቡ እነሱም ሰውን ይምራሉ፣ ሰውን ቢበድላቸው። እና አባቶቻችን ይህንን ለሶስት ይከፍሉትና ምሕረት ስጋዊ የሚያደርጉ፣ ምሕረት መንፈሳዊ የሚያደርጉ፣ ምሕረት ነፍሳዊ የሚያደርጉ ይላሉ። ምሕረት ስጋዊ ማለት ነው ስጋዊ ምሕረት የሚያደርጉ ይላሉ። ስጋዊ ምሕረት ማለት ቀዶ ማልበስ ወይም ካለው ላይ ማልበስ መስጠት፣ የተራቆቱን ማልበስ የመጀመሪያው። ቆርሶ ማጉረስ ይላሉ። ካለው ላይ ምግብ ለሌላቸው ሰጥቶ የሚጠጡት ለሌላቸው ያንን አድርጎ እንደዛ ማድረግ ቆርሶ ማጉረስ ይሉታል። ይቅርታ መጠየቅ እና ይቅርታ ማድረግ፣ ከበደሉ ይቅርታ ማለት አጥፍቻለሁ ወንድሜ ይቅር በለኝ ማለት። ሰው ደግሞ ከበደላቸው ይቅርታ ሊጠይቅ ሲመጣ ቶሎ ብሎ ያንን ግድ የለም ለእግዚአብሔር እንትን ብያለሁ ይቅር ብያለሁ ብሎ መማር መቻል፣ ይሄንን ስጋዊ የሆነ ምሕረት ይላሉ። ስለዚህ መጀመሪያ ስጋዊ የሆነ ምሕረት መስጠት የሚችሉ ናቸው። ሁለተኛው መንፈሳዊ የሆነ ምሕረት ማድረግ የሚችሉ ምን ማለት ነው ይሄ የሚለውን ደግሞ ሰው ክፉ ሲያደርግ ካዩት አይ የራሱ ጉዳይ ራሱን ነው ሲኦል የሚከተው ብሎ አይተውትም። የምትሰራው ስራ ክፉ ነው ብለው አስተምረው ይመልሱታል ወደ በጎ መንገድ። ያንን የሚያደርጉትን ምሕረት መንፈሳዊ ወይም መንፈሳዊ ምሕረት የሚያደርጉ ናቸው። ሁለተኛ ብፁዓን የተባሉት ደግሞ እነዚህ ናቸው። ሶስተኛ ምሕረት ነፍሳዊ ወይም የነፍስ ምሕረት የሚያደርጉ ይላቸዋል። እነዚህም ደግሞ እውነተኛ ያልሆነ ሃይማኖት ውስጥ ገብተው በጨለማ ሲዳክሩ የሚያያቸውን ራሳቸው ጉዳይ ብሎ አይተውም። ያ ሰው ቢችል ቢሰሙት አስተምህሮ ወደ እውነተኛው ሃይማኖት ይመልሳቸዋል። ስለዚህ ስጋዊ ምሕረትን፣ መንፈሳዊ ምሕረትን፣ ነፍሳዊ ወይም የነፍስ ምሕረትን ማድረግ የሚችሉ የሚምሩ የተባሉት እነዚህ ናቸው። ብፁዓን ናቸው፣ ምክንያቱም እግዚአብሔር ይምራቸዋልና ተብሎ ተቀምጧል። ከዚህ ቀጥሎ የተቀመጡት ልበ ንጹሖች የተባሉት ናቸው። ልበ ንጹሖች ለምንድን ነው ብፁዓን የተባሉት? እግዚአብሔርን ያዩታል ነው የተባሉት። አንዳንድ ጊዜ በዚህ በመዝሙር 50 በቤተክርስቲያን ውስጥ በጣም ሁሉ ጊዜ በተደጋጋሚ የሚጸለይ መዝሙር ነው፣ የንስሐ መዝሙር ነው። እዛ ላይ ቅዱስ ዳዊት ከሚለምናቸው ነገሮች አንደኛው ንጹሕ ልብ ነው። ንጹሕ ልብን ፍጠርልኝ ይላል። ምክንያቱም ንጹሕ ልብ ካለን እግዚአብሔርን ወደ ማየት እንደርሳለን ማለት ነው። እና ምን ማለት ነው ንጹሕ ልብ ያላቸው ማለት? ንስሐ የሚገቡ ምሕረት የሚያደርጉ ቂምና በቀል በልባቸው እንዳያድር ተጠንቅቀው ልባቸውን ከቂም ከበቀል ነፃ የሚያደርጉ ናቸው። እንደዚህ የተባሉት ልብ ከቂም ከበቀል ነፃ ስትሆን፣ ሕይወት ከኃጢአት ነፃ እየሆነ ሲሄድ የዛን ሰው ልብ ዙፋን አድርጎ የሚያድረው መንፈስ ቅዱስ ነው የሚሆነው። ክርስቶስ ያድርበታል። እግዚአብሔርን ያዩታል የተባሉት ለዚህ ነው። ለዚህ ቂምን መተው ቂምን ማስወገድ ማለት ልብን ንጹሕ ማድረግ ተብሎ ተገልጿል ማለት ነው። ከዛ ቀጥሎ የሚያስተራርቁ የሚያስታርቁ ብፁዓን ናቸው ተብሏል። ለምን? የእግዚአብሔር ልጆች ይባላሉና ይላል እና ገባሪያነ ሰላም ይሏል። ሰላምን የሚያደርጉ እነሱ ያሉበት ቦታ ሰው ተጣልቶ እንኳን መቆየት አይችልም።
እነሱ አስታራቂዎች ናቸው። በማስታረቃቸው ይታወቃሉ። እና እንዲሁም ብዙ ጊዜ ይባላል፣ በቃ መንደር ላይ ለምሳሌ ሰፈር ላይ ሰው ዝም ብሎ የሚጣላ ከሆነ እንደው አስታራቂ እንዴት አንድ ሽማግሌ ይጠፋል፣ እንዴት አንድ አዛውንት አስታራቂ ይጠፋል ይባላል። ትልቅ value ስላለው ነው። አስታራቂነት የእግዚአብሔር ልጅነትን መገለጫ ነው። ሰው እንዲጣላ በዛ ጥል ውስጥ ሆኖ በቂም በቀል ውስጥ ሆኖ ሕይወቱን እንዲገፋ አይፈልጉም። በተቻለ መጠን አንዳንድ ጊዜ እየተገፉ ለሌላው የሚሰነዘረው ለእነሱም ጭምር እየደረሳቸው መሀል በመግባታቸው ለማስታረቅ በዛ ሁሉም ውስጥ ሆነው ለእርቅ ይሰራሉ። ክርስቶስ እርቅን አድርጓል አይደለም? የእሱ ልጆች መሆናቸው የሚታወቀው በዚህ እነሱም በሰዎች መካከል እርቅን በማድረግ ሕይወታቸውን ስለሚገፉ ማለት ነው። እና የሚያስታርቁ፣ ሰው ሲጣላ የሚያስታርቁ ሰዎች ወይም ሰላምን የሚያደርጉ፣ ባሉበት ቦታ ሁሉ ስለ ሰላም የሚሰብኩ፣ ሰላም እንዲሰፍን የተቻላቸውን የሚያደርጉ ሰዎች ልብን አዎ የሚያስተራርቁ ተብሏል። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ምልክታቸው ነው። ሰው ያንን አይቶ እነዚህስ የእግዚአብሔር ልጆች ናቸው ይላቸዋል ማለት ነው። ከዛ ቀጥሎ ስለ ጽድቅ የሚሰደዱ ብፁዓን ናቸው ተብለዋል። ስለ ጽድቅ የሚሰደዱ ለምን ሲባል መንግስተ ሰማያት የእነርሱ ናትና። አሁን መልሶ ዘጋው። መጀመሪያ ያሉትን መንግስተ ሰማያት የእነሱ ናት ብሎ ነበር። አሁን ደግሞ መጨረሻ ሲዘጋ መንግስተ ሰማያት የእነርሱ ናት ብሎ ይዘጋዋል። ስለ ጽድቅ የሚሰደዱ ማለት ስደት ለምሳሌ በመማር ሰው ሩቅ ቦታ ሄዶ ሊማር ይችላል። የእግዚአብሔርን ቃል ለማወቅ ሩቅ ቦታ ሊሄድ ይችላል። ያ ራሱ ስደት፣ ከአንድ ቦታ ወደ አንድ ቦታ መሄድ፣ የእግዚአብሔርን ቃል ለማወቅ ካለው ጥማት ሩቅ ቦታ ሊሄድ ይችላል። በማስተማር ሰዎች ወንጌልን ለመስበክ አገር አገር ሙሉ ሊያካልሉ ይችላሉ። አህጉሮች፣ ዓለም አቀፍ ደረጃ ሊዞሩ ይችላሉ። ያ በራሱ በማስተማር የሚያደርጉት ጉዞ፣ በምናኔ እግዚአብሔርን ፍቅር ፈልገው፣ እግዚአብሔርን ብቻ ማመስገን፣ እግዚአብሔርን ብቻ ማምለክ ፈልገው ሕይወታቸውን ለሱ ሰጥተው በምናኔ የሚኖሩትን ያነሳቸዋል። በንስሐ ሩቅ የሚሄዱ፣ ለንስሐ ንስሐ ለመግባት ወይም ያንን ከእግዚአብሔር የሚያገኙትን ምሕረት ለማግኘት ብዙ ርቀት የሚጓዙ ሰዎች። ርቀት ሲባል የእግር ብቻ አይደለም። ለምሳሌ ተናዳጅ የነበረ ሰው ያን ሁላ ትቶ እግዚአብሔር አይወደውም ብሎ እርቅ የሚፈልግ ሰው፣ የተረጋጋ ሰው ሲሆን ብዙ ርቀት ሄዷል ይባላል። ማንነቱን ቀይሯል። እንደዛ የሚያደርጉ ሰዎች፣ ከዛ ደግሞ ስለ ሃይማኖታቸው ባላቸው በሃይማኖት በክርስቶስ በማመናቸው ምክንያት የሚሰደዱ ሰዎች ደግሞ እነሱንም ይጨምራል። በዚህ ሁሉ ምክንያት የሚሰደዱ ሰዎች ብፁዓን ናቸው ተብለዋል። ለምን? መንግስተ ሰማያት የእነርሱ ናትና ብሎ በእነዚህ አድርጎ ይዘጋዋል። ከዛ ምን ይላቸዋል? ምክንያቱም የደቀ መዛሙርትነት መንገድ ነው ብለን የለ በምን አይነት መንገድ እንደሚከተሉት እሱም ብቻ ሳይሆን ኢየሱስ ክርስቶስ እያሳየን ያለው ምንድን ነው? የእግዚአብሔር ልጆችን እውነተኛ ደቀ መዛሙርቴን ማወቅ ከፈለጋችሁ ይሄው ምልክቱ እያለ ነው። የሚያስታርቁትን ስታዩቸው እዛ እውነተኛ ደቀ መዛሙርቴ አሉ። ልበ ንጹሐንን ስታዩ፣ የሚያዝኑትን ቅድም እንዳነሳ ነው ስታዩ፣ ብፁዓን የተባሉትን ስታዩቸው እውነተኛ ደቀ መዛሙርቴ መሆናቸው ራሱ በዛ ይታወቃል። መንግስተ ሰማያትም ደግሞ የእነርሱ ናት። ስለዚህ እውነተኛ ደቀ መዛሙርትን የምንለይበትን መስፈርት እየሰጠን ነው ማለት ነው እዚህ ጋር። ከዛ ምን ይላቸዋል? ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉ ሁሉ ሲናገሩባችሁ ብፁዓን ናችሁ ይላል። ለምን? ዋጋችሁ በሰማይ፣ እዚህ አይደለም በምድር አይደለም፣ በሰማይ ታላቅ ነውና። ምክንያቱም እድሜ ዘመናቸውን በምድር እንደተሳደዱ ይኖሩ አሉ። ብዙ አባቶችን ማንሳት ይቻላል። በመከራ ይኖሩ አሉ እድሜያቸውን። ቅዱስ አትናቴዎስን ማንሳት ይቻላል። ለምሳሌ በስደት አርዮሳዊነትን የአርዮስን ትምህርት አልቀበልም በማለቱ ብዙ ዓመት በስደት ብቻውን እስኪቀር ድረስ በስደት እንትን ብሏል። በዚህ ምድር አይደለም ዋጋው የተከፈለው እና ዋጋቸው በየት ነው ሲባል በሰማይ ዋጋችሁ ታላቅ ነውና ተብሏል። እነሱ ብፁዓን ተብሏል። ስለዚህ የክርስትና ጉዞ ምቾት ብቻም እንዳልሆነ ነው። ይነቅፏችኋል፣ ስለ ስሜ ያሳድዷችኋል። ይሄ ሁሉ ሲደርስ ግን እናንተ ብፁዓን ናችሁ፣ ምክንያቱም በሰማይ ዋጋችሁ ታላቅ ስለሆነ ይላቸዋል። እና አንቀጸ ብፁዓን እንደው በጣም ባጭሩ አንቀጸ ብፁዓን እድሜ ዘመን ሊተነተን የሚችል ነገር ነው፣ ግን እንደው ባጭሩ አድርገን መልእክቱን ለማየት ይሄድን ይመስላል። ከዚህ ጋር አያይዞ ጌታችን አሁንም ስለ እውነተኛ ደቀ መዛሙርትነት እያወራን ስለሆነ ሁለት ምሳሌዎችን ይጠቅሳል። እነዛ እውነተኛ ደቀ መዛሙርት ምን ይመስላሉ የሚለው በሁለት ነገር ይመስላቸዋል። የመጀመሪያው በጨው ነው።
አባቶቻችን በአንድምታ አንድ የሚጠይቁት ጥያቄ አለና ምን ይላሉ? ጨው ቢንተራሱት ይመልጣል። አትክልት አካባቢ ጋር ቢያደርጉት ወይም ቢነሰንሱት አፈር ያመክናል፣ አትክልት ያደርቃል። ስለዚህ ለምንድን ነው በጨው የተመሰለው የሚለው እዚህ ጋር ጌታችን ማንሳት የፈለገው ጨው ምንም እንኳን እነዚህን ነገሮች ቢያደርግ ያጣፍጣል። ሰው ምግብ ቀርቦለት ምንም መልኩ ቢያምር የዛ ምግብ ጨው ከሌለው ይሄ ነገር ጨው የለውም፣ ውሃ ውሃ ይላል ይላል አይደል? እስከናገላለጹ ጣዕም ከሌለው ልንበላው አንችልም። እናንተ የምድር ጨው ናችሁ። ምክንያቱም አሁን ከላይ እየሰጠን የመጣው የእግዚአብሔር ልጆች የሚባሉት ወይም የእሱ እውነተኛ ደቀ መዛሙርት መገለጫቸውን ነግሮናል። ስለምን የሚያዝኑ ናቸው፣ ልበ ንጹሐን የሆኑ እንደሆኑ፣ የሚያስታርቁ የሆኑ እንደሆኑ እየነገረን ነው የመጣው። ይሄን ሁሉ ማድረግ ከቻሉ የምድር ጨው መሆን ይችላሉ። ምድር የተባለው ራሷ ምድሪቱ አይደለችም። ስለ ህዝቡ፣ ስለ ሰዎች፣ ስለ ህዝብ ነው የሚያወራው። በሰዎች መካከል ኑሯቸውን የሚያጣፍጡ ወንጌልን በመስበካቸው የሚያስታርቁ በመሆናቸው፣ ልበ ንጹሐን በመሆናቸው፣ የዋሆች በመሆናቸው፣ ከላይ ያየነውን አንቀጸ ብፁዓን ላይ ያለውን ነገር እነሱ የሚያንጸባርቁ በመሆናቸው እንደ አልጫ ውሃ ውሃ የሚል ኑሮ የሚኖሩ ሰዎች መካከል እውነተኛ ክርስቲያኖች ሲገኙ እንደ ጨው ኑሯቸውን የሚያጣፍጡ ይሆናሉ። ሁሉ ቦታ የሚፈለጉ ይሆናሉ። Of course የሚያሳድዷቸውም እንዳሉ ሆነው ማለት ነው። እና የምድር ጨው ናቸው ተብለው ተገልጠዋል። ያ ምንድን ነው የሚያደርገው? ጨው ምንድን ነው የሚያደርገው ስንል ጨው ያጣፍጣል። እና ጨው መሆን ማለት አብነት መሆን ማለት ነው ይላሉ አባቶቻችን። አብነት ካልሆናችሁ፣ ምክንያቱም እዛ ላይ ይገልጣል። ካልሆነ ጨው ጨውነቱን ካጣ ድንጋይ ነው፣ ምንም ነገር አይሰራም። ስለዚህ ወደ ውጭ አውጥተው ይጥሉታል። ስለዚህ ክርስቲያኖች ክርስቲያን መሆን ካቃታቸው ማለት ነው ይሄ። ምክንያቱም እውነተኛ ክርስቲያኖች ጨው ናቸው ከተባሉ እውነተኛ ክርስትናን መኖር ያልቻሉት ጨው መሆን አቅቷቸዋል። ጨው ካልሆኑ እንደ ድንጋይ ናቸው። Value ዋቸውን ያጣሉ፣ ዋጋቸውን ያጣሉ። ዋጋቸውን ካጡ ይጣላሉ። አብነት የሚያደርጋቸው የለም ማለት ነው። ስለዚህ እናንተ አብነት ሁኑ። ሰው እናንተን አይቶ እነሱን መምሰል አለብኝ፣ እንደነሱ መሆን አለብኝ ብሎ ክርስቲያን መሆንን እንዲመኝ በምግባር መስሎ መገኘት አለባቸው። እና አባቶቻችን ጨው ማለቱ አብነት ሁኑ፣ ምሳሌ ሁኑ በሕዝብ መካከል ሲላቸው ነው ብለው ያስቀምጣሉ። አብነት ካልሆናችሁ ጨው ካልጣፈጠ ለሰውም አይጠቅምም፣ ምክንያቱም ወጥ ውስጥ አይጨምረውም። ለራሱም አይጠቅምም፣ ምክንያቱም ይጣላል። አንድ ክርስቲያን አብነት ካልሆነ ለራሱም አይጠቅምም፣ ይጣላል። ይጣላል ማለት ክርስቲያን መሆን ስላልቻለ በመጨረሻው ዘመን የሲኦል ፍርድ የሚገባው ይሆናል። ስለዚህ ለራሱም አልሆነም ማለት ነው። ለሰውም አይሆንም፣ ምክንያቱም ምሳሌ መሆን አልቻለም። ሰውም ደግሞ እሱን አብነት አድርጎ አይወስደውም ማለት ነው። ስለዚህ ጨው የሚለውን በአጭሩ በዚህ አድርገው ይመስሉታል። ብርሃን የሚለውንም እንደዛው ጨለማ የሆነ ዓለም ውስጥ፣ መንገድ የጠፋበት ዓለም ውስጥ ትንሽ እንኳን ብርሃን ብንለኩስ ይታያል። ጎልቶ የሚታየው ከጨለማ ውስጥ ያ ብርሃን ነው። ስለዚህ ልክ እንደዛ ብርሃን ሆናችሁ መታየት አለባችሁ ሲላቸው ነው። ብርሃን ከተለኮሰ ምንም እንኳን ጨለማው ቢገዝፍ ብርሃኑ ነው የሚታየው። ስለዚህ ልክ እንደዛ አብነት ሆናችሁ በጨለማ ውስጥ ብርሃን እንደምትታየው እንደ ጨለማ ሆኖ ባለው ኑሮ ውስጥ ሰው መንገዱ በጠፋበት ሁኔታ ውስጥ በዚህ አልጫ ዓለም ውስጥ እናንተን ሲያይ ብርሃንን ማየት አለበት፣ አብነትን ማየት አለበት፣ ቅድም እንዳልነው አርአያን ማየት አለበት ሲል ነው። እና እንደዛ ከሆነ ከፍ ወዳለ ቦታ ብርሃን ያስቀምጡታል። ከፍ ወዳለ ብርሃን ከፍ ወዳለ ቦታ የሚያስቀምጡት እንዲያበራ ነው። እናንተም እንደዛ ከሆናችሁ በዛው መንገድ ለሁሉ ታበራላችሁ። ብርሃናችሁ በሰው ሁሉ ፊት ይታያል፣ እናንተን የሚያይ ሰው እግዚአብሔርን ያመሰግናል ብሎ ያስቀምጣል። ስለዚህ በእነዚህ በሁለቱ እውነተኛ ደቀ መዛሙርት እንደ ጨው መሆን እንዳለባቸው፣ የሰውን ሕይወት የሚያጣፍጡ፣ ለራሳቸው ጨውነታቸው የሚጠቅማቸው፣ ለሰውም ደግሞ አልጫ የሆነውን ሕይወት ማጣፈጥ የሚችሉ መሆን አለባቸው። እንደ ብርሃን ደግሞ ጨለማ በሆነው ዓለም ውስጥ ብርሃን ሆነው መታየት አለባቸው የሚለውን አድርጎ በጨውና በብርሃን አድርጎ መስሏቸዋል ማለት ነው። አንቀጸ ብፁዓን የእግዚአብሔርን ሰዎች ወይም የእግዚአብሔርን እውነተኛ ደቀ መዛሙርት ማየት ከፈለግን የት እንደምናገኛቸው፣ እኔን ማግኘት የኔን እውነተኛ ደቀ መዛሙርት ማግኘት ትፈልጋላችሁ? የሚያዝኑት ስለምን የሚያዝኑት? ቅድም አይተነዋል። የሚያዝኑትን ፈልጓቸው፣ ልበ ንጹሕ የሆኑትን ፈልጓቸው።
ትሁቶች የሆኑትን ፈልጓቸው። እነዛን ስትፈልጉ እኔን ታገኛላችሁ። እውነተኛ ደቀ መዛሙርቴ እነዛ ናቸው። ያ ከሌለስ? ያ ከሌለ ጨው ጨው መሆን አልቻለም፣ ብርሃኑ ብርሃን መሆን አልቻለም ማለት ነው። ስለዚህ መንገዱንም ሰጥቶናል፣ የት እንደምናገኝ እውነተኛ ደቀ መዛሙርቱ። ከዛ ባለፈ ደግሞ እኛ ደግሞ እውነተኛ ደቀ መዛሙርት መሆን ከፈለግን ይኸው እነዚህን መሆን ከቻላችሁ፣ የዋህ መሆን ከቻላችሁ፣ ልበ ንጹህ መሆን ከቻላችሁ፣ የሚያስተራርቁ መሆን ከቻላችሁ፣ ከላይ የተጠቀሱትን መሆን ከቻላችሁ እውነተኛ ደቀ መዛሙርት መሆን ትችላላችሁ። እውነተኛ ደቀ መዛሙርት መሆን ማለት ምን ማለት ነው? ጨው መሆን ማለት ነው፣ አልጫ በሆነው ዓለም ውስጥ። እውነተኛ ደቀ መዛሙርት ማለት ብርሃን መሆን ማለት ነው፣ ጨለማ በሆነው ዓለም ውስጥ ማለት ነው። እንደዛ አድርጎ በዚህ አድርገን I think ባጭሩ ማየት እንችላለን።
ቃለ ሕይወት ያሰማልን።
አሜን። ያሰማን።